ሰላም የተወደዳችሁ አድማጮቻችን፣ ሮድ ስፖርት ከትኩስ ትኩስ ስፖርታዊ መረጃዎች ጋር ተመልሷል። አድማጮቻችን፣ በነገው ዕለት በሚደረጉት ሁለት የፍጻሜ ጨዋታዎች፣ በዩሮ 2024 የፍጻሜ ጨዋታ በእንግሊዝና በስፔን እንዲሁም በአርጀንቲና እና በኮሎምቢያ መካከል ውጤቱን በትክክል ለሚገምቱ የመጀመሪያዎቹ አምስት አድማጮቻችን አንዳንድ ሺህ ብር ለመሸለም ተዘጋጅተናል። አድማጮቻችን፣ በ comment section ላይ ገብታችሁ ከሁለቱ ጨዋታዎች አንዱን በትክክል ከገመታችሁና ካገኛችሁ ሽልማቱን የምናደርስ መሆኑን እናስታውቃለን። ኦማዱ ኦናና ወደ አስቶን ቪላ፣ here we go። ዛሬ ኦማዱ ኦናና ለአስቶን ቪላ በይፋ መፈረሙን እና የ5 ዓመት ኮንትራት ከአስቶን ቪላ ጋር መስማማቱ በይፋ ተነግሯል። ለኦማዱ ኦናና ዝውውር አስቶን ቪላ 50 ሚሊዮን ፓውንድ ለመክፈል መስማማቱን ዛሬ ሰምተናል። የኦማዱ ኦናና ወደ አስቶን ቪላ መዘዋወር የኤቨርተንን የገንዘብ book የሚያስተካክለው ሲሆን ማንቸስተር ዩናይትድ የጃሬት ብሬንት ዋይትን ለማግኘት ከኤቨርተን አሁን ኤቨርተኖች የመደራደር አቅምን እንዳገኙ ሰምተናል። አስቶን ቪላዎች ለኦማዱ ኦናና 50 ሚሊዮን ፓውንድ የከፈሏቸው ሲሆን ኤቨርተኖች አሁን ጃሬት ብሬንት ዋይትን ለመሸጥ የማይገደዱ መሆኑን ዛሬ ሰምተናል። ዊሊ ካምቧላ ዛሬ ማንቸስተር ዩናይትድን ለቆ ለቪያሪያል ለመፈረም ተስማምቷል። ቪያሪያሎች ይህንን ተጫዋች ለማስፈረም ለማንቸስተር ዩናይትድ 5.5 ኤውሮ ሲጨመር ወደፊት የልጁ አቅም እየታየ 6 እስከ 6 ሚሊዮን ኤውሮ የሚደርስ ለማንቸስተር ዩናይትድ ለመክፈል የተስማሙ ሲሆን ማንቸስተር ዩናይትድ ወደፊት ቪያሪያል ይህንን ተጫዋች ቢሸጠው የተወሰነ percent ከሽያጩ ላይ ለማግኘት እንዲሁም ደግሞ ማንቸስተር ሊገዛው ቢፈልግ የቅድሚያ የሚያገኘው ማንቸስተር ዩናይትድ እንደሆነ በውሉ ላይ ተነግሯል። በሌላ የተጠናቀቀ የዝውውር ዜና ኢፕስዊች ታውን ከማንቸስተር ሲቲ ሊያም ዴላፕን በ15 ሚሊዮን ፓውንድ፣ ወደፊት 5 ሚሊዮን ፓውንድ የልጁ አቅም እየታየ የሚጨመር እስከ 20 ሚሊዮን ፓውንድ በሚደርስ ዝውውር ይህንን ተጫዋች የግላቸው አድርገዋል። ማንቸስተር ዩናይትድ የፒኤስጂውን ሻቪ ሲሞንስ ለማግኘት ጥረት እያደረጉ እንደሆነ ሰምተናል። በተለይ ደግሞ ሩድ ቫን ኒስተልሮይ የዚህ ተጫዋች አድናቂ ስለሆነ በውሰት ይህንን ተጫዋች ወደ ማንቸስተር ዩናይትድ ለማምጣት እያሰቡ እንደሆነ ዛሬ ሰምተናል። በሌላ የማንቸስተር ዩናይትድ ዜና ጀደን ሳንቾ ከክለቡ ጋር ልምምድ ቢጀምርም አሁንም እርግጠኛ አይደለም፣ ከዩናይትድ ጋር እንደሚቀጥል በእርግጠኝነት አልተነገረም። ዩናይትዶች አሁንም ተጫዋቹን ለመሸጥ ፍላጎት እንዳላቸው ዛሬ ዘጋርዲያን አስነብበዋል። እንደ ESPN ዘገባ ማሪዮ ባሎቴሊ አሁን ወደ ብራዚል ሊሄድ እንደሆነ ሰምተናል። ማሪዮ ባሎቴሊ ከብራዚሉ ኮሪንቲያስ ጋር ለመስማማት ከጫፍ መድረሱንና ማሪዮ ባሎቴሊ እንግዲህ በነፃ ዝውውር ነው ወደ ኮሪንቲያስ የሚሄደው። አልኢቲሃዶች የሮማውን ሆሰም ኦዋን ለማግኘት 12 ሚሊዮን ዩሮ ለሮማ እንዳቀረቡና ድርድሩ ሊቋጭ ከጫፍ እንደደረሰ ዛሬ ሰምተናል። በሌላ ዜና አልኢቲሃዶች ለቼልሲው ግብ ጠባቂ ኬፓ ያቀረቡት የመጀመሪያ የዝውውር ጥያቄ በቼልሲዎች ውድቅ መደረጉን ሰምተናል። ስሙ በሰፊው ከዝውውር ጋር እየተነሳ ያለው የብራይተኑ የብሬንትፎርዱ አጥቂ አይቨን ቶኒ ለማንቸስተር ዩናይትድ ብቻ መጫወት እንደሚፈልግና ወኪሉ ይህንን ለብሬንትፎርድ እንዳስታወቀ ሰምተናል። ማንቸስተር ዩናይትድ የፊት ለፊት መስመሩን ለማጠናከር አሁንም አጥቂዎች ላይ ትኩረት እንዳደረገ የሰማን ሲሆን አይቨን ቶኒ የእንግሊዝ ፕሪምየር ሊግ ልምዱ ማንቸስተር ዩናይትድን ይጠቅማል በሚል እሳቤ ሊያዘዋውሩት እንደሚያስቡ ሰምተናል። ቀጣዩ ባለንዶር የጁድ ቤሊንጋም ሊሆን እንደሚችል ጎል ስፖርት ዛሬ አስነብበዋል። ጁድ ቤሊንግሃም ከተፎካካሪዎቹ ከነ ቪኒ ጁኒየር ከፍ ብሎ መቀመጡንና ፉክክሩን እየመራ እንደሆነ፣ በተለይም ደግሞ በእንግሊዝና በስፔን መካከል በሚደረገው የዩሮ 2024 የፍጻሜ ጨዋታ እንግሊዝ ዋንጫውን የምታነሳ ከሆነ ጁድ ቤሊንጋም የባሎንዶርን በእርግጠኝነት እንደሚያሸንፍ ዛሬ ተነግሯል። ፔፔ ሬና ኮሞን፣ የፋብሪጋሱን ኮሞ በ1 ዓመት ውል ሊጠቃለል መሆኑን ሰምተናል። ፔፔ ሬና ቪያሪያልን እንግዲህ ለቆ ወደ ኮሞ ለመሄድ ስምምነት ላይ መድረሱን ሰምተናል። በሌላ የኮሞ ዜና የማንቸስተር ዩናይትዱ ተከላካይ ቨራን አሁንም ከኮሞ ጋር ንግግር ላይ ሲሆን ቀጣዩ ፈራሚ ሊሆን እንደሚችል ሰምተናል። ባርሴሎናዎች በሚቀጥለው ሳምንት የኒኮ ዊሊያምን ዝውውር እንደሚያጠናቅቁ ዛሬ ሰምተናል። ፋብሪዚዮ ሮማኖን ጨምሮ በብዙ ዘገባዎች እንደተዘገበው ከሆነ ባርሳ የዚህን ልጅ ዝውውር በማምጣት ስፔን ብሔራዊ ቡድን ላይ የፈጠሩትን፣ ከላሚን የማል ጋር የፈጠሩትን የሚገርም የአስፈሪ የፊት መስመር በባርሳም ለመድገም ያስባሉ። ባርሴሎናዎች በሚቀጥለው ሳምንት ይህንን ዝውውር ለማጠናቀቅ ከኒኮ ዊሊያም ተወካዮች ጋር ንግግር ላይ ናቸው። የማንቸስተር ሲቲው የፊት መስመር ተጫዋች ሁዋን አልቫሬዝ ማንቸስተር ሲቲን መልቀቅ እንደሚፈልግ ለክለቡ ማስታወቁን ሰምተናል። ኪሊያን እምባፔ የአንድ ክለብ ባለቤትነትን ለማግኘት እየሰራ እንደሆነና በቅርቡ የክለብ ባለቤት እንደሚሆንም ሰምተናል። የእንግሊዙ የፊት መስመር ተጫዋች ሃሪ ኬን እንግሊዝን ለዋንጫው አሸናፊነት እንደሚያበቃት የቀድሞ የእንግሊዝ ብሔራዊ ቡድን አሰልጣኝ ስቨን ጎራን ኤሪክሰን አስታውቀዋል። የእንግሊዙ የተከላካይ መስመር ተጫዋች ማርክ ጉዊ እንደተናገረው ከሆነ እንግሊዝ የዩሮ 2024ን ዋንጫ የምታነሳ ከሆነ የአሸናፊነት ሜዳሊያውን አሳልፎ ለደጋፊዎች እንደሚሰጥ ተናግረዋል። በሌላ ዜና ጀርገን ክሎፕ አሁንም ከሊቨርፑል ጋር የሚያቆራኛቸው ስራን አግኝተዋል። የጀርገን ክሎፕ እንግዲህ የክለቡ የበጎ አድራጎት አምባሳደር ሆነው መሾማቸውንና ዛሬ በይፋ እንደተስማሙ ተዘግቧል። የእንግሊዙ ንጉስ ፕሪንስ ዊሊያም ወደ በርሊን በመሄድ ለእንግሊዝ ድጋፉን እንደሚያሳይና በእሁዱ ጨዋታ በስቴዲየም እንደሚገኝም ሰምተናል። በሌላ ዜና ኤሪክ ቴንሃግ ሩድ ቫን ኒስተልሮይን የቀጠርኩት አሉ። ሩድ ቫን ኒስተልሮይ ባለው ትልቅ የስራ character እንዲሁም ደግሞ አሉ ባለው ልምድ ምክንያት ቡድናችንን እንደሚጠቅምና የሱ ታጋይነት ለቡድናችን አስተዋጽኦ እንዳለው ስላመንን ነው እንግዲህ የአሰልጣኝን ቡድን እንዲቀላቀል የወሰንነው ብለዋል ኤሪክ ቴንሃግ ስለ ሩድ ቫን ኒስተልሮይ። ስሙ ከሳውዲ ፕሮ ሊግ ጋር በተደጋጋሚ እየተነሳ ያለው የቼልሲው ግብ ጠባቂ ኬፓ ልምምድ ብቻውን እየሰራ እንደሆነና ከዋናው ቡድን ተቀንሶ ለብቻው በኮብሃም training እያደረገ እንደሆነ ሰምተናል። በሌላ ዜና ጋሪ ኔቪል የእንግሊዝ እግር ኳስ ፌዴሬሽን ለጋሬት ሳውዝጌት የ6 ዓመት ተጨማሪ ኮንትራት እንዲሰጠው ጠይቋል። በሌላ የነገው የፍጻሜ ጨዋታ የእንግሊዝ እግር ኳስ ተጫዋች ቤተሰቦች ወደ በርሊን ለመጓዝ የሚያደርጉት ጉዞ ችግር እንደገጠማቸውና በጣም አስቸጋሪ ሁኔታ እንደተፈጠረ ዛሬ ሰምተናል። የእንግሊዝ እግር ኳስ ተጫዋች ቤተሰቦች እንግዲህ እንግሊዝ በምትጫወትበት ሰዓት ሁሌም በስቴዲየም በመገኘት ተጫዋቾቻቸውን እንደሚያበረታቱ የሚታወቅ ጉዳይ ነው። አድማጮቻችን፣ ይህ ሮድ ስፖርት ነው። መልካም እድል ለእንግሊዝና ለስፔን እንዲሁም ለአርጀንቲናና ኮሎምቢያ እየተመኘን እንደ አስቀድመን እንደገለጽነው ግምታችሁን በ comment section ላይ በማስፈር ተሸላሚ ትሆኑ ዘንድ እንጠይቃለን። ሮድ ስፖርት ከጥቂት ሰዓታት በኋላ በትኩስና አዳዲስ መረጃዎች ይመለሳል። መልካም ጊዜ።